ፓታንም ከአሸባሪዎቹ ጋር ተመሳስሎ ወደ ባቡር ውስጥ ይገባል። ባቡር ውስጥ እንደገባም ሁሉም አሸባሪዎች እሱን ለመደብደብ ይሞክራሉ። እነዚህ ሁሉ አሸባሪዎችም አንዱን ፓታንን ማሸነፍ ያቅታቸዋል። በባቡር ውስጥ የሚገኙትን ሁሉንም አሸባሪዎች ከደበደበ በኋላ አንደኛውን ግን ማሸነፍ ያቅተዋል። ፓታንም በስተመጨረሻ ተሸንፎ እጁን ሰጥቷል። ሁሌም ከፓታን ጎን የማይጠፋው ታይገር የተባለው ጓደኛውም ይመጣል። ሰላም ሰላም፣ ሁሉም ፊልማችን ጀምሯል። በዛሬው ሁሉም ፊልም የምንመለከተው ፓታን የተሰኘውን በ2023 የወጣውን ምርጥ ፊልም ይሆናል። ፊልሙ ከተመቻችሁ like አርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ። ነገር ግን ውድ ቤተሰቦች፣ እነዚህን ፊልሞች ሰርቶ ለእናንተ ለማቅረብ ብዙ ልፋትና ድካም አለውና ቢያንስ ይህንን ቪዲዮ like በማድረግ እኔን ማገዙ እንዳትረሱ። ወደ ፊልሙ። ፊልሙ የሚጀምረው እንደ አውሮፓውያን አቆጣጠር በ2019 ነው። በጊዜውም የህንድና የፓኪስታን መንግስት በትልቅ ውዝግብ ውስጥ ገብተዋል። እነዚህ ሁለት መንግስታትም ለበርካታ ጊዜ ጠላት ሆነው ቢቆዩም አሁን ላይ ግን ከዚያ የበለጠ ችግር ውስጥ ገብተዋል። የፓኪስታን የጦር ጀነራል የሆነው ቃድርም ቁጭ ብሎ ስለ ዜናው ይሰማል። ቃድርም ዜናውን እንደሰማ ጂም ወደ ተባለ ሰው ጋር ይደውላል። ጂምም አሁን ላይ አውትፊክስ ኤክስ የተባለ ትልቅ የአሸባሪዎች ቡድን መሪ ነው። ቃድርም በጂም አማካኝነት ህንዶች ላይ ጥቃት ማድረስና እነሱን መበቀል ይፈልጋል። ፊልሙም 3 ዓመታትን ወደፊት ይሻገራል። የጂም የአሸባሪ ቡድኖችን በአፍሪካ ውስጥ ከባድ የመሳሪያ ዝውውር እያደረጉ ነው። ከአሸባሪዎቹ መካከልም የጂም ቀኝ እጅ ሆኖ የሚሰራው ሰው አንድ ነገር እንደቀራቸው ተናገረ። በእስር ቤት ውስጥ የሚገኝ ፓታን የተባለ ሰው ለረዥም ዓመታት እያስቸገረ እንደሆነም ነገራቸው። ከአፍሪካ ከመውጣታቸው በፊትም ፓታንን መግደል እንዳለባቸው አስታወሳቸው። ይህ ፓታን የተባለው ሰውም ለረዥም ዓመታት በጂም ሰዎች እየተሰቃየ ቆይቷል። ቢሆንም እስካሁን ድረስ ፓታንን ማሳመን የቻለ አንድም ሰው የለም። ፓታንም ጂምና ሰዎቹ ከሃዲ በመሆናቸው እንደሚያዝንላቸው ተናገረ። እሱ በበኩሉም መቼም ሀገሩን እንደማይከዳም ይናገራል። ፓታንም ወደ እሱ የመጣውን የጂም ሰው ሩቢና ስለምትባል ሴት ያውቅ እንደሆነ ጠየቀው። የጂም ሰውም ለፓታን ከመመለስ ይልቅ እሱ ላይ ሽጉጥ ደቅኖ ማስፈራራት ጀመረ። ፓታንም አሸባሪዎቹ ከዚህ በላይ በህይወት እንዲቆዩ አልፈለገም። እስር ቤት ውስጥ እሱን ሲያሰቃዩት የነበሩትንና ሁሉንም አሸባሪዎች ይገላቸዋል። አሸባሪዎቹንም ከገደላቸው በኋላ የእነሱን ሄሊኮፕተር ጠልፎ ይሄዳል። ትዕይንቱ ሲቀየር ፊልሙ በህንድ ውስጥ የምትገኝ አንድ ናንዲ የምትባል ሴትን ያሳየናል። ናንዲም በቢሮ ውስጥ በስራ ተጠምዳለች። ፓታንም ከዚህ በፊት አሸባሪውን የጠየቀውን ሩቢና የምትባል ሴትን በካሜራ ተመለከተች። ሩቢናም አሁን ላይ የምትገኘው በፈረንሳይ እንደሆነ አወቀች። የስራ ባልደረባዋንም ወደ ፈረንሳይ የሚሄዱበትን ትኬት እንዲቆርጥ አደረገችው። ወደ ፈረንሳይም በረራ እያደረጉ እያለ ስለ ፓታን መናገር ጀመረች። ለረዥም ዓመታትም የፖሊስነት ስራዋን ስትሰራ አንድም እንደ ፓታን አይነት ሰው እንዳላጋጠማት ትናገራለች። ለስራ ባልደረባዋም ፓታን ከሚባለው በላይ ጠንካራ ሰው እንደሆነ ነገረችው። ወደ የትኛውም ኦፕሬሽን ስትሄድ እሱ ከሌለ ጉድለት እንደሚሰማትም ነገረችው። የስራ ባልደረባዋም ይህ ጀግና ፓታን አሁን ላይ የት እንደሚገኝ ይጠይቃታል። በሚያሳዝን ሁኔታም ከ2 ዓመት ወዲህ እንዳላየችውም ነገረችው። ከ2 ዓመት በፊትም ፓታን አንድ ጉዳይ ይዞ ነበር። በጉዳዩ ዙሪያ ምርመራ እያደረገ በዛው ነው ጠፍቶ የቀረው። ናንዲኒም ይህንን በምትናገር ሰዓት ፊልሙ ወደ ትውስታ ይገባል። በጊዜውም ፓታን ከፍተኛ ጉዳት ደርሶበት በሆስፒታል ተኝቷል። ናንዲኒም ወደ ሆስፒታሉ በምትሄድ ሰዓት ፓታን ስፖርት እየሰራ አገኘችው። ሰውነቱንም ከዚህ በላይ ማዳከም እንደሌለበት ነገረችው። ፓታንም ሆስፒታል ውስጥ ገብቶ ለመቆየት የወሰነው በእሷ ምክንያት እንደሆነ ይነግራታል። ናንዲኒም ጤንነቱ ሙሉ ለሙሉ ከተመለሰ አንድ ስራ ለሱ ልትሰጠው እንደምትፈልግ ነገረችው። ፓታንም ስራው ምን እንደሆነ ይጠይቃታል። ናንዲኒም ስለ አዲሱ ተልዕኮ መናገር ጀመረች። በመጀመሪያም RAW የተባሉትን የፖሊስ የምርመራ ቡድን አባላት ከያሉበት ሰብስባቸው ብላ ነገረችው። ሁሉም አባላቶች ሲሰበሰቡ ቀጣዩ እቅዳችንን ያኔ እንነጋገራለን ብለው ትወጣለች። ፓታንም ብዙ ሰዓት ሳይፈጅበት የ RAW አባላትን በሙሉ ይሰበስባል። ናንዲኒም ወደ ኮሎኔል ሉትራ ጋር ትሄዳለች። ፓታን ካሰባሰባቸው የ RAW አባላት ጋር አብሮ እንዲሰራም ሀሳብ አቀረበችለት። ኮሎኔሉም ከፓታን ጋር መስራት ቢያስፈራውም በሀሳቧ ይስማማል። ናንዲኒም አሁን ላይ ሁሉም አባላት ስለተሰበሰቡ ስለ ቀጣዩ እቅድ መናገር ትጀምራለች። ከተወሰኑ ቀናት በኋላ የህንድ ፕሬዝዳንትና ሳይንቲስቶች ወደ ዱባይ እንደሚሄዱ ተናገረች። በዱባይ በሚደረገው ታላቅ ኮንፈረንስ ላይም ለህንድ የሚጠቅሙ ሰዎች በሙሉ ይሄዳሉ። ከፓኪስታን ጋር የተባበሩትም የአውትፊክስ አባላቶች ይህንን አጋጣሚ ተጠቅመው ጥቃት እንዳያደርሱ መከላከል ነው። ፊልሙም በቀጥታ ወደ ተልዕኮ ቀን ይሻገራል። የህንድ ፕሬዝዳንትና የተለያዩ ሳይንቲስቶችም ኮንፈረንሱን ለመሳተፍ ሄደዋል። እነ ፓታንም በኮሎኔል ሉትራ መሪነት እነሱን እየጠበቁ ይገኛሉ። ባላሰቡበት አጋጣሚ ግን ሳይንቲስቶቹና ፕሬዝዳንቱ የሚገኙበት መኪና ይፈነዳል። ጉዳቱንም ያደረሱት አውትፊክስ የተባሉት የአሸባሪ ቡድን አባላቶች ናቸው። በህይወት የተረፉትን ሁለት ሳይንቲስቶችንም አግተው ይወስዳሉ። ኮሎኔል ሉትራም በህይወት የሚገኙትን ሳይንቲስቶች በፍጥነት እንዲያድናቸው ለፓታን ትዕዛዝ ይሰጠዋል። ፓታንም የአውትፊክሶችን መኪና መከተል ይጀምራል። በሚያሳዝን ሁኔታ ግን አውትፊክሶች የሚጠቀሙት በጣም ጠንካራ መኪና ነው። እነ ፓታን የሚይዙትን መኪናን በቀላሉ ማጋጨት ይችላሉ። ፓታንና አባላቶቹም በመኪና ውስጥ ወድቀው ይገኛሉ። የአውትፊክስ መሪ የሆነው ጂምም ወደ እነሱ ጋር ይመጣል። ጂምም ወደ ፓታን ከመጣ በኋላ በጣም ምስኪን እንደሆነ ነገረው። ፓታንም እስካሁን የሚያሰቃያቸው ጠላታቸው ህንዳዊ መሆኑን ሲያቅ ተገረመ። ፓታንን ግን ከዚህ በላይ ሌላ ነገር አስገርሞታል። በህንድ ውስጥ የሚገኘው ታላቁ የምርመራ ቡድን የ RAW አባል ባጅ በዚህ ሰውዬ አንገት ላይ መመልከቱ ነው። ጂምም ለፓታን ናንዲኒን እንዳያምናት ነገረው። ፓታንም ይህ ሰውና ናንዲኒ መካከል ትልቅ ችግር እንዳለ ተገነዘበ። የነ ፓታን መኪናም ከተወሰነ ደቂቃ በኋላ ስለሚፈነዳ ጂም እነሱን ትቶ ይሄዳል። ፓታንም መኪናው ከመፈንዳቱ በፊት ሰዎቹን ለማዳን ይሞክራል። ሰዎቹ ግን በመኪና ውስጥ ተቀርቅረው ስለሚገኙ መውጣት አልቻሉም። ከቦታው ላይም ፓታንና አንድ ሰው ብቻ በህይወት ሲተርፉ መኪናው ይፈነዳል። ይህ በእንዲህ እንዳለ ጂም ዶክተር ሰሃኒን አፍኖ ወደ ሄሊኮፕተሩ ወስዶታል። ሌላኛውን ሳይንቲስት ዶክተር ፋሩኪንንም ለመውሰድ ይሞክራሉ። ፓታንም ከጂም ቀድሞ ይህንን ሰው ማዳን ይችላል። ፓታንም ዶክተሩን ካዳነው በኋላ በመኪና ላይ ከጂም ጋር መጣላት ይጀምራል። የተወሰነ ሰዓት ፓታንና ጂም ከተደባደቡ በኋላ ጂም ወደ ሄሊኮፕተሩ ይሄዳል። ፓታንም ወደ ህንድ ከተመለሰ በኋላ የተፈጠረውን ነገር በሙሉ ይዘግባል። የ RAW ወኪሎችን በመኪና ውስጥ ፈንድተው እንደሞቱም ተናገረ። በተጨማሪም አንደኛውን ዶክተር ሲያድነው ሌላኛው ደግሞ በጂም እንደተወሰደም እውነቱን ነገራቸው። ፓታንም ሁሉንም ነገር ተናግሮ ከጨረሰ በኋላ ስላጋጠመው ስለ እንግዳ ሰው ስለ ጂም ይጠይቃል። ኮሎኔል ሉትራም ስለ ጂም ለፓታን ማስረዳት ጀመረ። ጂምም እንደሱ ያለ ጎበዝ የ RAW አባል እንደነበር ነገረው። እሱ ምርመራ በሚያደርግ ሰዓትም ባለቤቱ በሶማሊያ አሸባሪዎች ትያዛለች። አሸባሪዎቹም ከህንድ መንግስት ጋር ድርድር ጠይቀዋል። የህንድ መንግስት ግን ስለዚች ሴት ነፍስ ብዙም አልተጨነቀም። በዚህም ምክንያት አሸባሪዎቹ የጂምን እርጉዝ ሚስት በፊቱ ይገሏታል። ከዚህ ክስተት በኋላ ጂምም ለህንድ መንግስት ጠላት ይሆናል። ፓታንም ታሪኩን እንደሰማ በጣም ያዝናል። በጊዜው ለተፈጠረው ነገር ኃላፊነቱን የሚወስደው የህንድ መንግስት እንደሆነ ተናገረ። ፓታንም ይህንን ታሪክ ከሰማ በኋላ ስለ ጂም የበለጠ ማጥናት ይፈልጋል። ከቡድን አባላቶቹ ጋር ሆኖም በጂም ዙሪያ ስላሉ ሰዎች ማጥናት ይጀምራል። የዚህን ሰዓትም የ Inter Service Intelligence የሆነችው ሩቢናም ከእሱ ጋር ግንኙነት እንዳላት አወቀ። ሩቢናም አሁን ላይ ስፔን በሚገኘው የጂም መኖሪያ ውስጥ እንደምትኖር አወቀ። ፓታንም በፍጥነት ወደ ስፔን ሄዷል። ሩቢና ወደምትገኝበት ድግስ ውስጥ ሄዶ እሷን መፈለግ ይጀምራል። ፓታንም ብዙ መረጃ ስለ ሩቢና ለመሰብሰብ ቦታውን ማሰስ ይጀምራል። የዚህን ሰዓትም ጂም በቦታው ላይ እንደሚኖር አወቀ። ጂምም ፓታን በዚህ ቦታ መምጣቱን አውቋል። የጂም ሰዎችም ፓታንን ከደበደቡት በኋላ ጂም ወደሱ መጥቶ ማውራት ይጀምራል። ፓታንም ሞኝ እንዳይሆንና የአውትፊክስን አባል እንዲቀላቀል ይጠይቀዋል። የህንድ መንግስት ለሚያገለግሉት ሰዎች ህይወት ግድ እንደማይሰጠውም ነገረው። ፓታንም ይህንን ነገር ሁሉ ቢሰማም የአውትፊክስ አባልን ለመቀላቀል አልፈለገም። የዚህን ሰዓትም ጂምን የሚወስደው ሄሊኮፕተር ይመጣል። ጂምም ፓታን እነሱን መቀላቀል ፈቃደኛ ስላልሆነ ሰዎቹ እንዲገሉት ተናግሮ ይሄዳል። ጂምም እንደሄደ ሰዎቹ ፓታንን ለመግደል ይዘጋጃሉ። ሩቢናም ፓታንን ለማዳን ትወስንና ሰዎቹን መደብደብ ትጀምራለች። ልዩ የሆነ የ martial art ችሎታ ስላላትም በቀላሉ ሰዎቹን ትመታለች። ፓታንም ሩቢናን እየተከተላት ይሮጣል። የተቀሩት የጂም ሰዎችን በእነሱ ላይ ሲተኩሱ በአንድ ቦታ ላይ ይመሸጋሉ። የዚህን ሰዓትም ሩቢና በጥይት መመታቷን አወቀ። ለ18 ሰዓታት ያህልም ሩቢና ራሷን ከሳተችበት ትነቃለች። ፓታንም ገና እንደነቃች እንዴት ከጂም ጋር አብራ እንደምትሰራና አሁንም ለምን እንዳዳነችው ይጠይቃታል። ሩቢናም አንድ ቫይረስ ፍለጋ ወደ ጂም ጋር እንደሄደች ነገረችው። ፓታንም ስለምን ቫይረስ እንደምታወራ ይጠይቃታል። ሩቢናም ጂም አሁን ላይ በቤተ ሙከራ ውስጥ አሰርቶ ያስቀመጠው ቫይረስ እንዳለ ተናገረች። በዚህ ቫይረስ አማካኝነትን በርካታ ህንዳውያኖችን ለመግደል አስቧል። የሩቢና እቅድም ይህንን ከማድረጉ በፊት ያንን ቫይረስ ከሱ ላይ መስረቅ ነው። ፓታንም ይህንን ሲሰማ ይደሰታል። ሩቢናም አሸባሪ እንዳልሆነችና ለመልካም ስራም እንደምትኖር አወቀ። ስለ ሩቢና ያለውን አዲስ ዜናም ለናንዲኒ ይነግራታል። በተጨማሪም ጂም በቤተ ሙከራ ውስጥ እያሰራው ስላለን ቫይረስ ነገራት። ሩዲና ቫይረሱ የሚገኘው ሩሲያ እንዳለ ነግረዋለች። ከሩዲና ጋር ሄዶ ቫይረሱን እንዲያመጣ ናንዲኒ ፍቃድ እንድትሰጠውም ይጠይቃታል። ናንዲኒም እንዲሄድ ትፈቅድለታለች። ቢሆንም ግን ብዙ ጊዜ በዛ ማባከን እንደሌለበትም ነገረችው። ሩቢናና ፓታንም ሩሲያ ደርሰዋል። ቫይረሱ ይገኝበታል ከተባለ ህንጻ ፊት ለፊትም አንድ ሆቴል ይከራያሉ። ከዚህ ህንጻ ፊት ለፊትም ሆቴል የተከራዩት እንዴት አድርገው እንደሚያወጡ እቅድ ለማውጣት እንዲመቻቸው ነው። ሩቢናም ቫይረሱ የሚገኝበትን ቦታ በጥልቀት ስለምታውቅ እቅዱን በማውጣት ታግዘዋለች። የተልእኮ ቀንም ይደርስና ሩቢናና ፓታን ቫይረሱ ወደሚገኝበት ህንጻ ይሄዳሉ። ከጥበቃዎች ላይ ካርድ በመስረቅም በቀላሉ ወደ ህንጻው መግባት ችለዋል። በሩቢና እርዳታ አማካኝነትም ፓታን ቫይረሱ የሚገኝበትን ቦታ አግኝቷል። ቫይረሱንም ከተቀመጠበት ሚስጥራዊ ቦታ ማውጣት ችሏል። ሩቢናም የዚህን ሰዓት ፓታን ወደ ላይ እንዲወጣ ገመድ ትለቅለታለች። ፓታንም ገመዱን ይዞት ወደ ላይ በሚወጣ ሰዓት ሩቢና እንደካደችው ያውቃል። ሩቢናም ፓታን የሚወጣበትን ገመድ አቃጥላ ትቆርጠዋለች። እስካሁን የተደረገው ነገርም በሙሉ ፓታንን ለማታለል ተብሎ የተደረገ ነገር ነው። ሩቢና አሁንም ድረስ የጂም ታማኝ ሰራተኛ ነች። ፓታንም አሁን ላይ ወንጀለኛ ተብሎ በሩሲያ ኤምባሲ የሚገኝ እስር ቤት ውስጥ ተይዟል። ናንዲኒም ወደ እሱ ከመጣች በኋላ ስለተፈጠረው ነገር ጠየቀችው። ፓታንም በቀላሉ በመታለሉ ትናደድና ትታው ትወጣለች። ፓታንም አሁን ላይ ስለሱ ማንም ሰው ኃላፊነት ስለማይወስድ ወደ እስር ቤት እየሄደ ነው። ወደ እስር ቤት የሚወስደው ባቡር ውስጥም የሚገኙ ሰዎች እሱን ለመደብደብ ይነሳሉ። ፓታንም በመጀመሪያ የሚችለውን ያክል ሰው ይመታል። የሰዎቹ ቁጥር ግን የማያልቅ ሲሆንበት ይሸነፍና በመሬት ላይ ይወድቃል። እስረኞቹም ሊገሉት ሲሉ ታይገር የተባለው የፓታን ጓደኛ ይመጣል። ታይገርም ልክ እንደ ፓታን ሀያል ስለሆነ የሚገኙትን እስረኞችን ይገላቸውና ያመልጣሉ። ወደ እስር ቤት የሚወስደው ባቡር ሀዲድም አደጋ አጋጥሞት ስለነበረ ባቡሩ አሁን ላይ ወደ ገደል ውስጥ እየወደቀ ነው። ፓታንና ታይገርም ከባቡሩ ላይ ዘለው ሀዲዱን በመያዝ ህይወታቸውን ያተርፋሉ። ፊልሙም ወደ ናንዲ ጋር ይመለሳል። ናንዲ ከስራ አጋሯ ጋር ሆና ወደ አንድ ቤት እየሄደች ነው። ከባልደረባዋ ጋር ሆናም ወደ ቤቱ እንደደረሱ ፓታን ወደ እሷ ጋር ይመጣል። ፓታንም ሽጉጥ በእሷ ላይ እየደቀነ ጂም እውነቱን እንደሆነና እሷ ከሃዲ እንደሆነች ይነግራታል። ናንዲኒ ምንም ፍራቻ ሳይታይባት እሷ ከሃዲ እንዳልሆነችና ታይገርን የላከችው እሷ እንደሆነች ነገረችው። ፓታንም የዚህን ሰዓት ይረጋጋና ከናንዲኒ ጋር ስለ ቀጣዩ እቅድ ማውራት ይጀምራሉ። ለፓታንም ሩቢና በፓሪስ እንደምትገኝ ነገረችው። እሷ ያለችበትን አካባቢን ፎቶ ከሰጠችው በኋላ እሱ ላይ ለፈጸመችው ክህደት ዋጋ እንዲያስከፍላት ነገረችው። ፓታንም ሩቢና የምትገኝበት ቦታ ይሄዳል። እሷንም አፍኗት ወደ አንድ ሆቴል ይወስዳታል። ሩቢናም በተረጋጋ ስሜት ውስጥ ሆና ለፓታን ስለተፈጠረው ነገር ማስረዳት ጀመረች። ከጂም ጋር የነበራቸው እቅድም ፍጹም የተለየ እንደነበርና በስተመጨረሻ እሱ እንደከዳትም ነገረችው። የህንድ ጠላት ከሆነው ከጀነራል ቃዲር ጋር ተመሳጥሮም እሷ እንደከዳት ነገረችው። የመጨረሻ እቅዳቸውን ቫይረሱን በመጠቀም የህንድ ህዝቦችን ማጥፋት እንደሆነም አውቃለች። አሁን ላይም ቫይረሱ የሚገኝበትን ላብራቶሪ እንደምታውቅ ነገረችው። የህንድ ህዝቦችን መጥፋት ከመጀመራቸው በፊት እነሱን ማዳን እንዳለባቸውም ለፓታን ነገረችው። ፓታንም በሩቢና ሀሳብ ይስማማና ሩቢና ወደ ጂም ጋር ትሄዳለች። በጂም የተያዘው ሳይንቲስት ዶክተር ሰሃኒም አሁን ላይ ቫይረሱን በአንድ እቃ ውስጥ ማስቀመጥ ችሏል። በዚህ ክብ ቅርጽ ባለው እቃ ውስጥ የተቀመጠው ቫይረስን በአንድ ጊዜ በርካታ ሰዎችን እንደሚያጠፋም ነገረው። ዶክተር ሰሃኒም ለጂም ይህንን ነገር ከማድረጉ በፊት በደንብ እንዲያስብበት ነገረው። ለሀገሩ ይህን ያህል ጭካኔም አስፈላጊ እንዳልሆነም ተናገረ። ጂምም ላለፉት ብዙ ዓመታት እንዳሰበበት በመናገር ቫይረሱን በትክክለኛ ቦታ እንዲያፈነዱ ትዕዛዝ ይሰጣል። ሩቢናም ጂም እንደወጣ በላብራቶሪ ውስጥ የሚገኙትን ሰዎች መደብደብ ጀመረች። ለዶክተር ሰሃኒም ቫይረሱን እንዲሰጣት ጠየቀችው። የዚህን ሰዓትም ጂም ወደ ላብራቶሪው ተመልሶ ይመጣል። በላብራቶሪ ውስጥ የሚገኙትን ሁለት የዶክተር ሰሃኒን ረዳቶችና እሱንም ይገለዋል። ወደ ሩቢናም በሚተኩስ ሰዓት ራሷን ማዳን ትችላለች። ቫይረሱንም ይዞ በበረዶ ላይ ማምለጥ ይጀምራል። ፓታንም አንድ ችግር እንደተፈጠረ ስለገባው እሱን በሞተር መከተል ይጀምራል። ጂምም አሁን ላይ ለብቻው አይደለም። ኮሎኔል ቃዲር ያዘዘለት በርካታ ሰዎች በዙሪያው አሉ። እነዚህ ሰዎችም ፓታንን ማዘናጋት ይጀምራሉ። ጂምም አጋጣሚውን በመጠቀም ከፓታን አምልጧል። ሩቢናም በበረዶ እየተንሸራተተች ቫይረሱን ከጂም ላይ መውሰድ ትችላለች። ጂምም በሩቢና መሸነፍ ስላልፈለገ የእጅ ቦምብ በበረዶ ላይ ያፈነዳል። ሩቢናም በፍንዳታው ምክንያት በበረዶ ውሃ ውስጥ ትወድቃለች። አሁንም ድረስ ግን ቫይረሱ በሷ እጅ ይገኛል። ፓታንም ወዲያውኑ ይመጣና ሩቢናን ከውሃ ውስጥ ያድናታል። ቫይረሱንም ለናንዲኒ ይሰጣታል። የዚህን ሰዓትም ጂም በቪዲዮ ጥሪ ወደ እነሱ ጋር ይቀርባል። እስካሁን እየተደረገ ያለው ነገር በሙሉ የእሱ እቅድ እንደሆነ ተናገረ። ፓታን ወደ እነሱ ጋር ይዞ የሄደው ቫይረስ የውሸት ቫይረስ ነው። እውነተኛው ቫይረስ በብዙ እቃዎች ተከፋፍሎ በየቦታው እንደተበተነም ተናገረ። በተጨማሪም ቤተ ሙከራ ውስጥ የሚገኘው እነ ናንዲኒ የለበሱት ልብስም በቫይረሱ ተበክሏል። እነ ናንዲኒም ከቤተ ሙከራ ውስጥ የሚወጡ ከሆነ ህብረተሰቡ በአንዴ እንደሚበከልና እንደሚሞትም ተናገረ። ኮሎኔል ሉታራና ፓታንም ወደ ቦታው ይመጣሉ። ናንዲኒም ጂም የተናገረውን ነገር በሙሉ ነገረቻቸው። በአጠቃላይ የእነሱ ህይወት መጨረሻም እዚህ ጋር እንደሆነ ተናገረች። ፓታንም ናንዲኒና ሌሎቹ በቫይረስ የተበከሉ ሰዎች የሚገኙበት ቤተ ሙከራ በቦምብ ፈንድቶ ሲቃጠል ተመለከተ። በድጋሚም ጂም በቪዲዮ ወደ እነሱ ጋር ይመጣል። እንደ ናንዲኒም ሁሉም ሰዎች ከሚሞቱ ቀላል ድርድር እንደሚያቀርብላቸው ተናገረ። ድርድሩም በህንድ ድንበር ላይ የሚገኙት ወታደሮች እንዲነሱና የፓኪስታን ህዝቦች ወደ ህንድ እንዲገቡ ማድረግ ነው። እንዲህ ባለ ሁኔታም የህንድን መሬት በማስወሰድ ህንድን ለመበቀል ወስኗል። በሀሳቡ ከተስማሙ ቫይረሶቹ እነሱንም ስለሚጎዳቸው ያጠፋቸዋል። በሀሳቡ የማይስማሙ ከሆነ ግን ቫይረሶቹ በህንድ ከተማ ውስጥ ሙሉ በሙሉ ይበተናሉ። ጂምም ወደ ቃዲር ጋር ይሄድና ቫይረሶቹ የሚበተኑበትን ቦታ ያሳየዋል። ቃዲርም ቫይረሶቹን ለመበተን የተመረጡት ቦታዎች ሲመለከት ወደ ፓኪስታን እንደሚጠጉ አስተዋለ። ቃዲርም ጂም ባለው መንገድ ቫይረሶቹ ከተሰራጩ ቀስ በቀስ ወደ ፓኪስታን መምጣታቸው እንደማይቀር አወቀ። ቃዲርም ቫይረሱን በመበተን ጉዳይ ላይ ያመነታል። ጂምም በቃዲር ይናደድና አንቆ ሊገለው ይሞክራል። ቃዲርም ያለውን ሁሉ እንደሚያደርግና በአሁኑ ብቻ ምረት እንዲሰጠው ለመነው። ጂምም ለቃዲር ከዚህ በኋላ ቢያመነታ እንደሚገለው በመናገር ይተወዋል። ይህ በእንዲህ እንዳለ ፓታንና ሩቢና የጂም ሰዎችን መግደል ጀምረዋል። ፓታንና ሩቢናም ጂም ወደሚገኝበት ቤተ ሙከራ ውስጥ ይገባሉ። ጂምም የሁለቱን ሰዎች መምጣት ሲመለከት ይገረማል። ለፓታንም ከእናንተ የተሻሉ ወታደሮች በእኔ ዙሪያ ያሉ፣ እንደራደር በማለት ሀሳብ ያቀርብላቸዋል። እነ ፓታን ሳይስማሙ ከቀሩ ግን በሱ ወታደሮች እዚሁ ሞተው እንደሚቀበሩም ነገራቸው። እነ ፓታን ግን በሱ ሀሳብ ስላልተስማሙ በሁለቱ ሰዎች መካከል ጦርነት ይጀምራል።
ይጀምራል። በተኩስ ልውውጡም ከፓታን ሰዎች አንደኛው ይሞታል። ጂምም የሚበርበትን ማሽን በመጠቀም ከነሱ ያመልጣል። ፓታንም እሱን ተከትሎት ይሄዳል። ሩቢናም ቫይረሱ የሚገኝበትን ቦታ ስለምታውቅ የተለያዩ ሰዎችን እየገደለች ወደ ቦታው ትሄዳለች። ወደ ቦታው ስትደርስ ግን በሚያሳዝን ሁኔታ ቫይረሱ አልነበረም። ነገሩንም ለፓታን ታሳውቀዋለች። ከጂም ሰዎች መካከልም የተረፈውን አንደኛውን ስለ ቫይረሱ መጠየቅ ጀመረች። ከጂም ሰዎችም የተለያየ መረጃ ትሰበስብና ቫይረሱ አሁን ላይ በአውሮፕላን ውስጥ እንደሚገኝ አወቀች። ለኮሎኔል ሉትራም የበረራ ኮድ LT 72ን እንዲያስቆም አዘዘችው። ሉትራም የተባለውን አውሮፕላን ካገኘ በኋላ ከአብራሪዎቹ ጋር መነጋገር ይጀምራል። አውሮፕላኑንም በህንድ መሬት እንዳያሳርፉትና ይዘውት ወደ ሌላ ቦታ እንዲሄዱ ነገራቸው። ይህ በእንዲህ እንዳለ ጂም እና ፓታን የእጅ ለእጅ ፍልሚያ ውስጥ ናቸው። ጂምም የ LT 72 በረራን የሚቆጣጠረውን remote በእጁ ላይ ያሳየው። ይህንንም መቆጣጠሪያ ከሱ ላይ ከወሰደ ቫይረሱን አሁን ላይ ማስቆም እንደሚችልም ነገረው። ፓታንም መቆጣጠሪያውን ለመውሰድ የተወሰነ ደቂቃ ብቻ ነው ያለው። መቆጣጠሪያውንም ከጂም ላይ ለመውሰድ ከሱ ጋር መጣላት ይጀምራል። በጥላቸው መካከልም ጂም ፓታንን በጩቤ ይወጋዋል። የዚህን ሰዓትም ፓታን ፈገግ እያለ ይመለከተዋል። ጂምም ትከሻው ላይ ያለውን መቆጣጠሪያ በሚመለከት ሰዓት በፓታን እንደተወሰደ አወቀ። መቆጣጠሪያውንም ከፓታን ላይ ለመውሰድ ሲሞክር ከቤቱ ውጭ ይወድቃል። ፓታንም የቫይረሱን ስርጭት ካስቆመ በኋላ ጂምን እንዲወድቅ ያደርገዋል። የምርመራ አባላቶች ባጅ የሆነውንም ከሱ ላይ ይወስድና በናንዲ ቢሮ ውስጥ ያስቀምጠዋል። በመጨረሻው ትዕይንት ላይም ኮሎኔል ሉታራ ወደ ፓታን ጋር ሄዷል። ለሱም አዲስ የምርመራ ፋይል ይሰጠዋል። ይህንንም ምርመራ የሚያደርገው ከታይገር ጋር እንደሆነ ሲነገረው ፓታን በጣም ይደሰታል። ታይገር ጋር ከሄደም በኋላ ስለ ምርመራው ነገረው። ከታይገርም ጋር ተስማምተው ወደ ምርመራው ሲሄዱ ፊልሙ ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።